ወደ ነነዌ ሀገር ሲሄድ ለሰም፣ ለወርቅ ደግሞ ዛሬ ዮናስ መወድስ ዓሣን ያሰግራል ብለህ መወድስን ደግሞ ለተማሮች ያ ባሳ ሆድ ሄደ ህዝቦችን ለማስተማር ነው። ይሄ ደግሞ መወድስን ዛሬ ይሄ ዮናስ ደግሞ የቀደሞ ነብዩ ዮናስ፣ የአሁኑ ደግሞ የወንጌሉ ዮናስ ደግሞ ለተማሮች ለወንጌላውያን ደግሞ መወድስን ያስተምራል፣ ያስጠናል፣ ያስቀጽላል፣ ያስመረምራል ማለት ነው። ውስተ ባሕረ ሐውቅ ለሰም ከባህር ነው ዓሣ የሚሰገር። ወርቅ ደግሞ በእውቀት እውቀት ሲመረመር መወድስ ተቀጽሎ ነው። መወድስ ከላይ እስከ ታች ሰምና ወርቁ ህብሩ ርቃቄው ዘሩ ተይዞ ተራቆ ምስጢር የቀጸለ እንደሆን ተማሪ አንድ ጊዜ ያለምን እውቀት ይዳስሰዋል ማለት ነው። ዘመናዊም ቢሆን ዲግሪ፣ ማስተር፣ ድጓ፣ አቋቋም፣ ዝማሬ፣ ቅዳሴ ቢባል ያለ ቅኔ አይሆንም። ቅኔ ከተመረመረ ተበጥሮ ቅኔ ከታወቀ ምስጢር ከታየ ሁሉም ነገር ይታያል፣ ሁሉም ነገር ይቀናል ማለት ነው። ቅኔ ሳይታይ ግን ድጓ እማራለሁ፣ አቋቋም እማራለሁ፣ መጽሐፍ እማራለሁ ወይም ደግሞ ዘመናዊ ቃላቶችን እማራለሁ ማለት በጨለማ ጉዞ ነው። አሁን 30 ቅመም ቢጠራቀም በርበሬው፣ ሽንኩርቱ፣ ዝንጅብሉ ወዘተ ብዙ ቅመማት አለ ሴቶች የሚሰበስቡት። ይህ ሁሉ ጨው ካልተጨመረበት፣ አሻቦ ካልተጨመረበት ምንም አይጣፍጥም፣ ወጦ ወዳቂ ነው። አሻቦ ካለ ግን ሁሉ ነገር ይጣፍጣል፣ ጨው ካለው። ይህም ደግሞ ቅኔ ካልታወቀ በቅኔ ካልተዳሰሰ ሌላው ምስጢር ሁሉ ምንም አይታይም ማለት ነው። ይድበል አልብሰው።
ወልድየ ዮናስ ለአኀውየ ዘዮሳ ያሰግር ውስተ ባሕረ ዐውቅ መወድሰ ዓሣ። ሕገ ብዙኃን ሄኖክ ወመልከ ጼዴቅ ወዕዝራ ካህናት ማእከለ ነቢያት ዘኢያእመሩ መቃብር ወሞተ ዲያቆናተ ደብሩ ለሙሴ ሊቀ ካህናት አበወ እንበለ መጠን እፎኑ ደፈሩ እምቅድመ አበው ቅድመ አበው እንዘ ሙስና ነገረ ይትናገሩ ይትናገሩ። ሞትሂ ወመቃብር ውሉደ አቤል ወበኵሩ አበወ ያከብሩ አበወ ያከብሩ። አምጣነ እሙንቱ ሐለዩ በመንበረ አበው ይንበሩ ወይርከቡ መሠንየ በረከተ አበው ዘያፈቅሩ።
ሕገ ብዙኃን ሄኖክ ወመልከ ጼዴቅ ወዕዝራ ካህናት ማእከለ ነቢያት ኢያእመሩ። የዕዝራና የሄኖክ ብዙዎች የሚሆኑ ዕዝራ፣ ሄኖክ፣ መልከ ጼዴቅ የእነዚያ የካህናቶች የመልከ ጼዴቅ፣ የዕዝራ፣ የሄኖክ ሕግን ከነቢያት መካከል ዘኢያእመሩ ያላወቁ የሆኑ መቃብርና ሞት ዲያቆናት ለሙሴ ሊቀ ካህናት፣ የሊቀ ካህናት ሙሴ የደብሩ ዲያቆናቶች ሞትና መቃብር፣ ሞትና መቃብር ዲያቆናት አበወ እንበለ መጠን እፎኑ ደፈሩ። አበውን ያለ መጠን ያለ ልክ እንዴት ደፈሩ፣ ተደፋፈሩ? እምቅድመ አበው ቅድመ አበው እንዘ ሙስና ነገረ፣ ከአባቶች በፊት ሙስና ጥፋት ነገርን እየተናገሩ እየተናገሩ እንዴት አባቶችን ደፈሩ? ያው ሞትሂ ወመቃብር ውሉደ አቤል ወበኵሩ፣ የአቤልና ያለቃው የአዳም ልጆች ሞትና መቃብርም አባቶችን ያከብራሉ፣ አባቶችን ያከብራሉ። አምጣነ እሙንቱ ሐለዩ በመንበረ አበው ይንበሩ፣ በአባቶቻቸው ዙፋን ይቀመጡ ዘንድ አስበዋልና ወደዋልና ያከብራሉ። ወይርከቡ መሠነየ በረከተ አበው ዘያፈቅሩ፣ የሚወዱት የሆነ የአባቶች በረከት፣ የአባቶች በረከትንም ያገኙ ዘንድ አስበዋል ፈልገዋልና አባቶችን ያከብራሉ፣ አባቶችን ያከብራሉ። ለሰም እንግዲህ እነዚያ ዲያቆናት ሞትና መቃብር አበውን ያለ መጠን ደፈሩ ብለሃል። ለሰም የጠገበ ዲያቆን መቼም እንግዲህ አባቶች እንናገራለን ሲሉ አባ እገሌ እንዲህ እኮ አይደለም እንደዚህ ነው ብለው እንደገና ከነሱ በላይ የወለዷቸውን ያስተማሯቸውን አይሩግን መነኮሳትን ይገስጻሉ። በታች ያሉ ዲያቆናቶች ኧረ እኒህ ዲያቆናቶች እንዴት አድርገው እኒህ አባቶችን ተደፋፈሩ፣ እናንተ እንዴት የሚያድጉ ናቸው ማያድጉ ናቸው ይባላል። እንግዲህ የሰው ልጅ ሲያድግ ዝግ በዝግ አባቶች የሚናገሩትን አዳምጦ፣ አባቶች የሚልኩትን ተልኮ፣ አባቶች የሚያደርጉትን አድርጎ ተረጋግቶ እንጂ ከአባቶች በላይ ልሁን ማለት በምን ልቀሰፍ ማለት ነው። ይሄ መክፈልት ሲሹ መቅሰፍት ይሹ ማለት ነው። መክፈል ሲፈልጉ መቅሰፍት መፈለግ ማለት ነው። እና አባቶችን ማክበር ይገባል። አክብር አባከ ወእመከ አለ ጌታችን። እናት አባትህን አክብር።
ነው ያለ። እናት አባት ማለት የዓለም ሁሉ እናት አባት ነውና ማክበር ይገባል። እና እንዴት ደፈሩ ብለሃል። ዛሬ ደግሞ እኒህ መቃብርና ሞት ዲያቆናቶች አባቶችን ያለ መጠን ደፈሩ ብለህ አበው ሞተ አበው ነው። 24 ጀምሮ እስከ ነሐሴ 30፣ ነሐሴ 24 ጀምሮ እስከ ነሐሴ 30፣ ከአዳም ጀምሮ እስከነ ዘካርያስ እስከነ ዮሐንስ ድረስ ያለው አበው የሞተው ሁሉ አጠቃላይ ይህን ሳምንት ያስነግራል። እና ሞተ አበው ይባላል ሰሞኑን። እና አበዎች እንዴት ደፈሩ ብሎ አበዎችን ዛሬ ገደሉ፣ ሞት ገደለ፣ መቃብር ደግሞ አጠፋ፣ በላቸው ማለት ነው። የሄኖክና የመልከ ጼዴቅ የዕዝራ ሕግን ያላወቁ፣ ሰም ሕግን ያላወቁ ዲያቆናት ናቸው የሚደፍሩ። እንዲያው ክፉ ይሄ ይከፋል፣ ይሄ ይበጃል ብለው ሳይመረምሩ ይደፍራሉ። ወርቅ ደግሞ የነ መልከ ጼዴቅን ሕግ ያላወቁ ማለት የነዚያ ሕይወትን ያላገኙ፣ በነዛ በሕይወት የማይሰጡ የነዛ ሕይወትን የነዛ ደህንነትን የነ ሄኖክ የነ መልከ ጼዴቅን ድህነት የማይሰጡ ሞትና መቃብር። እንግዲህ እነ መልከ ጼዴቅ እነ ሄኖክማ ገና በዕለተ ምጽአት ነው። እነሱንም ቢሆን በጊዜያቸው ጊዜ ያገኟቸዋል። እና ያን ያላወቁ ብለህ በእነዚያ የማይገቡ የእነዚህን ሕግ ድህንነት ለአበው የማይሰጡ የሚገሉ እንዴት ደፈሩ ብለህ ዛሬ ገደሏቸው ማለት ነው። እምቅድመ አበው ቅድመ አበው እንዘ ሙስና ነገረ ይትናገሩ ይትናገሩ፣ ከአባቶች በፊት ሙስና ነገርን እየተናገሩ። ሰም ከአባቶች በፊት እንዲያው አባቶችን ሳያከብሩ አባ እገሌ እስቲ እንስማው፣ አባታችን ይበል፣ አባታችን ጸሎት ያድርግ፣ አባታችን ይምከረን ሳይሉ እንደዚህ ነው ይላሉ ተነስተው። ወርቅ ደግሞ ያን እየተናገሩ ማለት ዛሬ ሙስናን እያጠፉ ከአባቶች በፊት አባቶችን ዛሬ መቃብር ይዟቸው ገባ፣ ሞትም አበላሻቸው ማለት ነው። ሞት ወመቃብር ደግሞ እነዚህ ደግሞ ጥሩ ልጆች ናቸው። ደግሞ እነዚህ ሞት ወመቃብር ውሉደ አቤል ወበኵሩ፣ የአቤልና የአዳም ልጆች ሞትና መቃብር ደግሞ አበውን አከበሩ፣ አበውን ያከብራሉ አልክ። ሰም ይኸውልህ እነዚያ ደግሞ ደጎች ያከብሯቸዋል ማለት ነው። አይ ብናከብራቸው እኮ ንብረታቸውን ያወርሱናል፣ ሀብት ይሰጡናል፣ በረከት እናገኛለን ብለው አባቶችን ያከብራሉ። ለወርቅ ደግሞ አባቶችን ያከብራሉ ብለህ ዛሬ አባቶችን ይገላሉ፣ ያጠፋሉ ማለት ነው። አምጣነ እሙንቱ ሐለዩ በመንበረ አበው ይንበሩ፣ በአባቶች ዙፋን ይቀመጡ ዘንድ ፈልገዋልና። ሰም እንግዲህ እነሱን አክብረን እነሱ ከሌሉ በእነሱ እንተካለን፣ በእነሱ ወንበር እንቀመጣለን፣ በእነሱ ሕግ እንሄዳለን፣ እነሱን እንመስላለን ብለው ያከብራሉ። በአባቶች ዙፋን ይቀመጡ ዘንድ ፈልገዋልና ወደዋልና። አዎ ዛሬ በራሳቸው ላይ ሆኑ ሞትና መቃብር። ሞት ገደለ፣ መቃብር ደግሞ በራሳቸው ላይ ተቀመጠ፣ በውስጥ አቅፎ ይዟቸው ገባ ማለት ነው። ወይርከቡ መሠነየ በረከተ አበው ዘያፈቅሩ፣ የአባቶችን በረከት የሚያገኙ ዘንድ ፈልገዋልና። ሰም እንግዲህ አንድ ሰው የሚላክ እግሩን የሚያጥብ መልእክቱን የሚፈጽም እንዲያው የፈለገውን ነገር ሁሉ አድርግ ያለውን አንድ አባት አድርግ ያለውን የሚያደርግ በረከቱን፣ ጸጋውን፣ ክብሩን ከዚህ አባት ላይ አገኛለሁ ብሎ ነው። ሰጪው እግዚአብሔር ነው። ግን የአባት ትልቅ ነው። አባት አክብር ያለውን ይዞ ያከብራል። ወርቅ ደግሞ ያን በረከትን ያገኙ ዘንድ ብለህ ዛሬ እነሱን አገኟቸው፣ ወሰዷቸው፣ በሏቸው፣ አጠፏቸው ብለህ አራቀው። ሂድ በል አልብሰው።
ሕገ ብዙኃን ሄኖክ ወመልከ ጼዴቅ ወዕዝራ ካህናት ማእከለ ነቢያት ዘኢያእመሩ መቃብር ወሞት ዲያቆናተ ደብሩ ለሙሴ ሊቀ ካህናት አበወ እንበለ መጠን እፎኑ ደፈሩ እምቅድመ አበው ቅድመ አበው እንዘ ሙስና ነገረ ይትናገሩ ይትናገሩ። ሞትሂ ወመቃብር ውሉደ አቤል ወበኵሩ አበወ ያከብሩ አበወ ያከብሩ። አምጣነ እሙንቱ ሐለዩ በመንበረ አበው ይንበሩ ወይርከቡ መሠነየ በረከተ አበው ዘያፈቅሩ። ይእቲ ንህብ ሰይፈ ሜሎስ ድኅረ ነሰከቶ ቶማስ ለዘካርያስ እጓሉ ከናፍሪሁ ከናፍሪሁ ለቶማስ ሰብአ ተጋድሎ ደወዩ ወቈስሉ ወሕፃናቲሁ አስናን ልብሶሙ ተሐቀሉ በሰይፈ ነበልባል ፈያት ወዘይትኬለሉ ወይትገለበቡ ኀጥኡ እስከ ልብሶሙ ሰአሉ በሰይፈ ነበልባል ፈያት ወዘይትኬለሉ።
ይእቲ ንህብ ሰይፈ ሜሎስ፣ ይቺ ሰይፈ ሜሎስ ንብ ድኅረ ነሰከቶ ቶማስ ለዘካርያስ እጓሉ፣ የዘካርያስ ልጅ ቶማስ፣ የዘካርያስ ልጅ ቶማስ ከንፈሮችን ከነከሰች በኋላ ለቶማስ ሰብአ ተጋድሎ ደወዩ ወቈስሉ፣ የመጋደል ሰው ቶማስ፣ የቶማስ ሰው ከንፈሮች ደወዩ ወቈስሉ፣ ፈጽመው ታመሙ፣ ቆሰሉ። ወሕፃናቲሁ አስናን ልብሶሙ ተሐቀሉ በሰይፈ ነበልባል ፈያት፣ ልጆች ጥርሶች ልጆቹም ልብሳቸውን በዛ በወንበዴ ሰይፍ ተቀሙ፣ ተዘረፉ። ወዘይትኬለሉ ወይትገለበቡ ኀጥኡ፣ የሚጋረዱት የሚሸፈኑትና የሚለብሱት የሚከድኑትን አጡ። እስከ ልብሶሙ ሰአሉ፣ ልብሳቸውን እስኪለምኑ ድረስ አጡ። ለሰም እንግዲህ ይኸውልህ ንብ ክፉ ናት። የመስከረም፣ የኅዳር፣ የጥቅምት በዚህ በአበባ ጊዜ እንዲያው በዛ ስትጓዝ ዘላ መጥታ ከንፈሩን ጠቅ ትሰጠዋለች። ከንፈሩ ጀንዲ ጀንዲ አክሎ ይቆስላል ማለት ነው። የዚያ የገበሬው አልፎ ገበሬ ሆነ፣ መምህር ሆነ፣ ቄስ ሆነ፣ ንጉሥ ሆነ አትምርም ንብ። ሞትና ንብ ደፋር ናቸው። አሁን ያን ጊዜ ጋሻ ጋሻ አክሎ ያብጣል ማለት ነው ለሰም። ለወርቅ ደግሞ ሰይፍ ዛሬ የቶማስን ከንፈር እየቆማመጠ ጣለው። ዛሬ ቶማስ ቂጡ ባልቀረ፣ እስኪቱ ባልቀረ፣ ጆሮው ባልቀረ ሁሉ ተሟጧል ማለት ነው። ዛሬ በሰይፍ ሁለመናው አንድ አካል የለውም። ጉምድ ባዶ ሰውነቱ ብቻ ነው የቀረ። 22 ዓመት ሽንት ቤት ጥለው አጽቃጽቁን እየቆረጡ በሰይፍ እየቆረጡ ለጣዖት ነበር ሲያጥኑ የኖሩ ሽንት ቤት ከተው። ይህን ያህል መከራ ታግሰው ተቀብለው ነው አባቶቻችን ሃይማኖት አክብረው ሃይማኖትን አጽንተው ዛሬ ለእኛ ያስረከቡ። እኛ ደግሞ እንደነሱ ሃይማኖታችንን አጽንተን ከመናፍቃን ተከላክለን ቆይተን ለልጆቻችን ማስረከብ የግድ ይላል። አደራ ነው። ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም የተባለ እስከ ዕለተ ምጽአት ያለው ሊቃውንት ሁሉ በተራ የሚነሳ ሁሉ ለእነዚህ ሁሉ አደራ የሰጠ እንጂ ሐዋርያት ብቻ አይደሉም። ሑሩ ወመሀሩ የተባለ እስከ ዕለተ ምጽአት የሚነሳው ሊቃውንት ሁላ ነው። እና የቶማስ ከንፈሮች ዛሬ ያች ከነገሰች በኋላ የቶማስ ከንፈሮች አበጡ፣ ቆሰሉ ብለህ ዛሬ ተቆራርጠው ወደቁ ማለት ነው። ወሕፃናቲሁ አስናን፣ ጥርሶች ልጆቹም ልብሳቸውን በሽፍታ በወንበዴ ሰይፍ ተቀሙ፣ ተዘረፉ። ሰም ያው ልብሳቸውን ልጆች ጥሩ ጥሩ ልብስ ለብሰው ሲሄዱ አንዳንድ መጥፎ እንዲያው አለ በስም የሚነግዱ አሉ። እነዚያ ዘርፈው ይወስዱባቸዋል ማለት ነው። እነዚያ የሕፃናቱን ልብስ ለሰም። ለወርቅ ደግሞ ጥርሶችን ዛሬ የጥርሶችን ልብስ፣ የጥርሳችን ልብሶች ምኖች ናቸው? ከንፈር ናቸው። ከንፈሮቻችን የልብሳችን መሸፈኛ ናቸው። ከንፈር ከሌለ የኛ ጥርስ ገጦ ዝም ብሎ ጨረቃ መስሎ ቁጭ ነው የሚል ባዶ። ከንፈራቸውን በሽፍታ በዛ በወንበዴ ሰይፍ ተዘረፉ ብለህ ሰም በወንበዴ ይዘረፋሉ ልብሳቸው። ወርቅ ደግሞ ዛሬ በሰይፍ ጥርሶቻቸው ከንፈርን አጡ፣ ከንፈሮቻቸውን አጡ ማለት ነው። ወዘይትኬለሉ ወይትገለበቡ ኀጥኡ፣ የሚሸፈኑት የሚለብሱት የሚከደኑትን አጡ። አዎ ከንፈር ነበር ሸፍኗቸው የሚኖር፣ ለሰም የተዘረፉ እንደሆነ እነዛ ሕፃናቶች ምን ይለብሳሉ? ራቁታቸውን ቀሩ፣ ባዷቸውን ማለት ነው። ወርቅ ደግሞ የሚሸፍናቸው የነበረ ጥርሶችን ማን ነበር? ከንፈር ነበረ። ከንፈራቸውን አጡ። እስከ ልብሶሙ ሰአሉ፣ ልብስ እስከሚለምኑ ድረስ በዚያም በዚያም ባካችሁን እንዲያው አንድ ልብስ፣ አንድ ነጠላ፣ አንድ ፎጣ ስጡን ብለው ለምነው ይለብሳሉ። ወርቅ ደግሞ እነዚህም ያ ልብስ እስከሚለምኑ ድረስ ብለህ ያንን ደግሞ እስከሚያጡ ድረስ ዛሬ ከንፈራቸውን ተቆረጡ ማለት ነው። ይድበል።
ይእቲ ንብ ሰይፈ ሜሎስ ድኅረ ነሰከቶ ቶማስ ለዘካርያስ እጓሉ ከናፍሪሁ ከናፍሪሁ ለቶማስ ሰብአ ተጋድሎ ደወዩ ወቈስሉ ወሕፃናቲሁ አስናን ልብሶሙ ተሐቀሉ በሰይፈ ነበልባል ፈያት ወዘይትኬለሉ ወይትገለበቡ ኀጥኡ እስከ ልብሶሙ ሰአሉ በሰይፈ ነበልባል ፈያት ወዘይትኬለሉ። ይብል ቃለ መጽሐፍ ሞተ ሥጋ ሔዋን እንተ ጸሐፉ ነቢያት ጸሐፍት ወሐዋርያት አብትር ይቀውም በስምዐ ሠለስቱ መቃብር ነገር ዐውደ ሙስና ወሀጉል ነገሥቱ መሳፍንቲሁ ለጻዕር ወጸውዐ ሞት ሰብአ ጊጋር ሠለስተ ሰማዕተ ዐውደ አልዓዛር ጊዜ ጠፍአ ዘኤልያስ ሶር።
ይብል ቃለ መጽሐፍ ሞተ ሥጋ ሔዋን እንተ ጸሐፉ ነቢያት ጸሐፍት፣ ነቢያት ጸሐፍቶችና ሐዋርያት ወገኖች የጻፉት የሆነ የሔዋን የሥጋ ሞት መጽሐፍ፣ የሔዋን የሥጋ ሞት መጽሐፍ ይብል ይላል። ምን ይላል? ይቀውም በስምዐ ሠለስቱ መቃብር ነገር፣ መቃብር ነገር በሶስት ምስክር ይጸናል ይላል። ዐውደ ሙስና ወሀጉል ነገሥቱ ወመሳፍንቲሁ ለጻዕር፣ የጻይር ሹማምንቶችና ነገስቶች ጥፋትና ሀጉል ከነዚህ አደባባይ በሶስት ምስክር መቃብር ነገር ይጸናል ይላል። ወጸውዐ ሞት ሰብአ ጊጋር፣ የጊጋር ሰው ሞትም ሠለስተ ሰማዕተ ዐውደ አልዓዛር፣ ከአልዓዛር አደባባይ ሶስት ምስክር ጠራ። ጊዜ ጠፍአ ዘኤልያስ ሶር፣ የኤልያስ ሕይወት በሬ በጠፋ ጊዜ ልብ በሉ በሬ ጠፍቷል፣ ፈልጉ በዚህ መንደር ላይ ብሎ ምስክር ወዲያው እሱ ጠብቅ ተብሎ ነበረ። የጠፋ እንደው ልብ በሉ አሁን ጠፋ፣ እንግዲህ እኔ የት እንደደረሰ አላውቅም ብሎ ምስክር ይቆጥራል ማለት ነው። እና ለሰም ይኸውልህ መጽሐፍ ምን ይላል? ይቀውም በስምዐ ሠለስቱ፣ ይቀውም ነገር በስምዐ ሠለስቱ፣ በሶስት ምስክር ነገር ይጸናል ይላል። በአንድ ምስክር ግን አይሆንም። አንድ ምስክር አያስደነግጥም፣ አንድ አይና አያስረግጥም ይላል መጽሐፍ። ሶስት ምስክር ካልሆነ ፍርድ ቤት አይቀበለውም። ፍርድ ቤት የሚቀበል በሶስት ምስክር አረጋግጦ ያውም ቃላቸውን የብቻ ለያይቶ አንድ ሆነው ቃላቸው ከተገኘ እንጂ የአንዱ ቃል ሌላ የአንዱ ቃል ሌላ ከሆነ ያፈርሰዋል፣ ይበትነዋል። ጥሩ ትክክለኛ ምስክር አምጣ ነው የሚለው። እንዲያውም ያ ነው ውሸት የሚመሰክረውን እስር ቤት ያስገባዋል። እና በሶስት ምስክር ግን ነገር ያረጋግጣል። ወርቅ ሰም ወርቅ ደግሞ ዛሬ በሶስት ምስክር ነገር ይጸናል አለ መጽሐፍ ብለህ ሶስቱ ክርስቶስ ሰምራንና ተክለ ሃይማኖት ቶማስን በአንድ ቀን ገደለ ሞት ማለት ነው። ሶስቱ ነው የተክለ ሃይማኖት ለታ የሞቱ፣ ክርስቶስ ሰምራ፣ ቶማስ፣ ተክለ ሃይማኖት በአንድ ቀን ነው የሞቱት። እና በሶስት ምስክር ይጸናል አለ ሞት መጽሐፍ ብለህ ሞት ዛሬ ሶስቱን ገደለ ማለት ነው። ነቢያት የጻፉት፣ ነቢያትና ሐዋርያት የጻፉት፣ ሰም ጸሐፍቶች የጻፉት መጽሐፍ። ወርቅ ደግሞ ነቢያትና ሐዋርያት የሞቱት ሞት ሶስቱን ገደለ፣ ክርስቶስ ሰምራ፣ ቶማስ፣ ተክለ ሃይማኖትን ማለት ነው። ዐውደ ሙስና ከዚያ አደባባይ ከመሳፍንት ነገስታት ከጥፋት አደባባይ ሶስት ነገር ይጸናል አለ ብለህ ጥፋትና ሀጉል ባለ የሚያመጣ ሞት ሶስቱን ገደለ ማለት ነው። ወጸውዐ ሞት ሰብአ ጊጋር፣ የጊጋር ሰው ሞትም ሶስት ምስክር ጠራ። ሰም ሰው አንድ ሰው ልብ በሉ ልብ በሉ አዋ የገሌ አያ የገሌ አቶ የገሌ ልብ በሉ ልብ በሉ ብሎ ሶስት ምስክር ያቀርባል። ወይ ማቅረብ ይባል አቶ የገሌ ያውቅልኛል፣ አቶ የገሌ ያውቅልኛል፣ አቶ ወይዘሪት የገሌ ታውቅልኛለች ይልና ሶስት ምስክር ይጠራል ማለት ነው። ሰም ወርቅ ደግሞ ዛሬ ሶስቱን ክርስቶስ ሰምራ፣ ተክለ ሃይማኖት፣ ቶማስን ገደለ ሞት ማለት። ጊዜ ጠፍአ ዘኤልያስ ሶር፣ የኤልያስ ሕይወት በሬ በጠፋ ጊዜ፣ አዎ ሰም በሬ በጠፋ ጊዜ ሶስት ምስክር ይጠራል። ወርቅ ደግሞ ሕይወትን ባጠፋ ጊዜ ሶስቱ ላይ ዛሬ ሕይወትን አሳጣ ሞት ማለት ነው። ሂድ አልብሰው። አይሰማም?
ይብል ቃለ መጽሐፍ ሞተ ሥጋ ሔዋ እንተ ጸሐፉ ነቢያት ጸሐፍት ወሐዋርያት አብትር ይቀውም በስምዐ ሠለስቱ መቃብር ነገር ዐውደ ሙስና ወሀጉል ነገሥቱ መሳፍንቲሁ ለጻዕር። ወጸውዐ ሞት ሰብአ ጊጋር ሠለስተ ሰማዕተ ዐውደ አልዓዛር ጊዜ ጠፍአ ዘኤልያስ ሶር። ዲያቆናተ መልክዓም መቃብር ወዕፄ መቃብር ወሞት ዘበደብረ ሙሴ ደረኩ ሠሉሰ እንዘ ይከውኑ ሰበኩ ምስባከ ሀጉለ ምስባከ አቤል ወዐርኩ። መቃብራትሂ ካህናት በዘያመልኩ፣ መቃብራትሂ ካህናት በዘያመልኩ መስቀሎሙ አበወ ባረኩ።
ዲያቆናተ መልክዓም መቃብር ወዕፄ መቃብር ወሞት ዘበደብረ ሙሴ ደረኩ፣ በሙሴ ቤተ ክርስቲያን የጸኑ እነዚህ የሙሴ ዲያቆናቶች ሞትና መቃብር ትህሎች እነዚህ ሠሉሰ እንዘ ይከውኑ ሰበኩ፣ ሶስት ሁነው ያንን የአቤልና ያለቃው ምስባክ ጥፋትን ሰበኩ ሰበኩ። መቃብራትሂ ካህናት በዘያመልኩ፣ መቃብራት ቄሶችም በሚያመልኩት መስቀላቸው አበውን ባረኩ። ሰም ይኸውልህ እንግዲህ ምስባክ ያው በዓመት በዓል ጊዜ እንደ ጥምቀት ባለ፣ እንደ ትንሣኤ ባለ፣ እንደ ክብረ በዓል፣ በክብረ በዓል ቀን ዲያቆናት ሶስቱ ነው የታዘዘውን ምስባክ ለሰማዕት የታዘዘውን ወይም ለጻድቃን የታዘዘውን፣ ለመላእክት የታዘዘ፣ ለነቢያት የራሱ ምስባክ አለ። በምስጢር በምስጢሩ ነቢየ ልዑል ዳዊት እግዚአብሔር በሱ ላይ አድሮ ያናገረው አለ። ያን በምስጢሩ አውጥተው ሶስቱ ነው ይሰብካሉ ማለት ነው። ለሰም ወርቅ ደግሞ ዛሬ መቃብር፣ ሞት፣ ትል ሶስቱ ነው ሰበኩ ብለህ ሶስቱም ዛሬ ሞት ሶስቱን ገደለላቸው። መቃብር ቀብሮ ቀበራቸው፣ ትል ደግሞ በዚያ ገብቶ በላቸው። ሶስቱም ዛሬ አጠፏቸው። ተክለ ሃይማኖት፣ ክርስቶስ ሰምራ፣ ቶማስን ሶስቱም ተባብረው አጠፏቸው ማለት ነው። በሙሴ ቤተ ክርስቲያን የሚጸኑ ሰም በዛ ቤተ ክርስቲያን ደመወዝ እናገኛለን ብለው የሚጸኑ ዲያቆናት፣ ወርቅ ደግሞ ሙሴን የበሉ መቃብር ትል ሞት ዛሬ ደግሞ ክርስቶስ ሰምራ፣ ቶማስ፣ ተክለ ሃይማኖትን በሉ። ያን ምስባክ ጥፋትን ሰበኩ፣ ሰም ምስባክን ሰበኩ፣ ወርቅ ደግሞ ጥፋትን ዛሬ እነዚያን አጠፏቸው። ምስባከ አቤል ወበኵሩ የአቤልና የአለቃው የአዳም ምስባክ የሚሆን፣ አዎ ሰም የመምህራን የሊቃውንት የአባቶች ምስባክ፣ ወርቅ ደግሞ አቤልን አዳምን የገደሉ ሞትና ትል መቃብር ዛሬ ደግሞ እነዚህን አጠፉ ማለት ነው። መቃብራት የእነዚያ ቄሶች መቃብሮችም በያዙት በሚያመልኩት መስቀል ጥፋት አበውን ባረኩ። ሰም በያዙት መስቀል ይባርካሉ አባቶችንም እናቶችንም ወጣቶችንም። ያው ካህናት ለቡራኬ ነው የተሰለፉት። ወርቅ ደግሞ መቃብራት ዛሬ አጠፏቸው ማለት ነው። አባቶችን ዛሬ እንዳልነበሩ አደረጓቸው። ዛሬ በሕይወት አላስገኟቸውም በጥፋት እንጂ በሕይወት የሉም አባቶች ማለት ነው። ሂድ በል።
ዲያቆናተ ምልክዓም መቃብር ወዕፄ መቃብር ወሞት ዘበደብረ ሙሴ ደረኩ ሠሉሰ እንዘ ይከውኑ ሰበኩ ሰበኩ ምስባከ ሀጉለ ምስባከ አቤል ወዐርኩ። መቃብራትሂ ካህናት በዘያመልኩ መስቀሎሙ ባረኩ አበወ ባረኩ። እመ ለመዊት ተንሥኡ ክርስቶስ ሰምራ ወቶማስ ወተክለ ሃይማኖት ዕደው ይቤሎሙ ሞት በአበው በአበው ናሁ ንበሩ እመንበርክሙ ሀጉል አምጣነ አኮ መፍትው።
እመ ለመዊት ተንሥኡ ክርስቶስ ሰምራ ወቶማስ ወተክለ ሃይማኖት ዕደው። ክርስቶስ ሰምራና ቶማስ ተክለ ሃይማኖት ሰዎች ለሞት ሰውዬ ቢነሱ ይቤሎሙ ሞት በአበው በአበው፣ ሞት ሰውዬ በአበው በአበው እነሆ ከዙፋናችሁ ተቀመጡ አላቸው። ከጥፋት ዙፋናችሁ ተቀመጡ አላቸው። አምጣነ አኮ መፍትው አገባብ አይደለምና በአበው በአበው ተቀመጡ አላቸው። ሰም ይኸውልህ እንግዲህ ያው አባቶች ከተቀመጡበት ቦታ ተነስቶ አንድ ሰው ወይም እዳሪ ቆይቶ ገና ሲገባ ወይም ደግሞ ወጥቶ ቆይቶ ሲመለስ ኖር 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 ብለው ብድግ ይላሉ። በአበው በአበው ተቀመጡ፣ በአበው ትክክለኛ አይደላችሁም፣ ተቀመጡ፣ ኖሩ፣ ባካችሁ ተቀመጡ፣ በቅዱሳን ተቀመጡ ይላል ሰም። ወርቅ ደግሞ ዛሬ በአበው ተቀመጡ አላቸው ብለህ ሞት ዛሬ በአበው ላይ ጸና፣ አበውን አጠፋ፣ አበውን ገደለ፣ አበውን እንዳልነበሩ አደረገ ማለት ነው። ክርስቶስ ሰምራና ቶማስ ቢነሱለት፣ ለሰም ቢነሱለት፣ እነዛ ቢሞቱለት አበውንም ጨምሮ ዛሬ ገደለ ማለት ነው። እነሱ ጋር አብረው አበውም ዛሬ ስለሚውሉ አበውንም ዛሬ እነ ተክለ ሃይማኖት፣ እነ ክርስቶስ ሰምራ፣ እነ ቶማስ ጋር እነዛ ጋር ገደላቸው። እነዚያ ቢነሱለት ብለህ እነዚያ ጋር አብሮ አጠፋቸው ማለት ነው። ናሁ ንበሩ እመንበርክሙ፣ ከዙፋናችሁ ጥፋት ሰም ዙፋናችሁ መቀመጫችሁ ተቀመጡ። ወርቅ ደግሞ ከጥፋት ተቀመጡ፣ ጥፋት አጠፋቸው። በሕይወት ዛሬ አላስገኛቸውም። አምጣነ አኮ መፍትው መልካም አገባብ አይደለምና፣ አዎ ሕይወትን አታመጣምና ተቀመጡ። ዛሬ በጥፋት አስገኛቸው ማለት ነው። ሕይወት የለውምና ማለት ነው። ሂድ በል።
እመ ለመዊት ተንሥኡ ክርስቶስ ሰምራ ወቶማስ ወተክለ ሃይማኖት ዕደው ይቤሎሙ ሞት በአበው በአበው ናሁ ንበሩ እመንበርክሙ ሀጉል አምጣነ አኮ መፍትው። ለአበው ይብሎሙ ወንጌለ ነቢያት አብያጽ ባኡ መንገለ ጸባብ መቃብር አንቀጽ ዘሙሴ ተርጐመ ቅድመ ትባኡ አንቀጸ ስፉሕ ተግሣጽ።
ለአበው ይብሎሙ ወንጌለ ነቢያት አብያጽ፣ የወንድሞች ነቢያት ወንጌል ሞት አባቶችን ይላቸዋል። ምን ይላቸዋል? ባኡ መንገለ ጸባብ፣ ወደዛ ወደ ጠባቢቱ አንቀጽ መቃብር አንቀጽ ግቡ። ሙሴ የተረጎመው ያ መቃብር አንቀጽ፣ ወደ መቃብር አንቀጽ ግቡ ይላቸዋል። ቅድመ ትባኡ አንቀጸ ስፉሕ ተግሣጽ፣ የሰፋ ወደ ሰፊ በር ሳትገቡ ወደ ጠባብ በር ግቡ አላቸው። ለሰም ወንጌል ነው እንዲያ የሚለው። ባኡ እንተ ጸባብ አንቀጽ በጠባቧ በር ግቡ፣ ወደ ሰፊ በር ግን አትግቡ ይላል። ጠባብ በር የተባለ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ እግዚአብሔርን ማሰብ ሁሉ አጠቃሎ የፈጸም ጠባብ አንቀጽ ይባላል። ሰፊ አንቀጽ ደግሞ እንደሻህ ብላ፣ እንደሻህ ጠጣ፣ እንደሻህ ዝለል፣ ጾም የለ፣ ስግደት የለ፣ ምጽዋት የለ፣ በዓል ቤተክርስቲያን መሳለም እጅ መንሳት የለ፣ እንደፈለገ መሆን ሰፊ አንቀጽ ነው ይላል። ጠባቡ አንቀጽ ግን ይችላል። ጠባቡ አንቀጽ ንስሐ መግባት ነው። ንስሐ መግባት ጠባብ፣ የጠባብም ጠባብ ናት እና ወደ ጠባብ አንቀጽ ግቡ ይላል ወንጌል። ስለዚህ ወደ ጠባቡ አንቀጽ ግቡ አላቸው ብለህ ዛሬ ሞት ወደ መቃብር ከተታቸው። በጠባቧ ወጥተው ዘመድን በማያዩበት፣ ብርሃንን በማያገኙበት፣ ሕይወትን በማያገኙበት ብርሃኑ በጠባቧ አዳፈናቸው። ሞት በመቃብር በር አስገባቸው ማለት ነው። ሰፊውን በር ትታችኋል። አዎ፣ ሰፊ በር በሕይወት ሳሉ ነበረ። በሕይወት ሳሉ ወደ ፈለጉበት ሀገር ይዘሉ ነበረ። ያንን ትታችሁ እዛ ሳትገቡ ወደ ጠባቡ ግቡ አላቸው ብለህ ሰፊውን በር አስቶ ወደ ጥፋት በር አምጥቶ ዛሬ ሕይወት ሰፊ በር ሕይወትን አስቶ ወደ ጠባቡ መቃብር አንቀጽ ዛሬ አስገባቸው። አባቶችን አጠፋቸው፣ በጠባቡ በር ያዛቸው። ሰፊው በር ብርሃን ሕይወት እንደሻ የሚሆኑበት ቀረ። ዛሬ በጠባቧ በር ይዞ አጠፋቸው ብለህ አራቀው። ሂድ በል።
ለአበው ይብሎሙ ወንጌለ ነቢያት አብያጽ ባኡ መንገለ ጸባብ መቃብር አንቀጽ ዘሙሴ ተርጐመ ቅድመ ተባኡ አንቀጸ ስፉሕ ተግሣጽ። ወሬዛ ነቢያት አጥረየ መንገኒቀ ሙሴ መቅበርተ፣ መንገኒቀ ሙሴ መቅበርት እስመ ይትፈዐም ሠለስተ።
የነቢያት ጎልማሳ ሞት የሙሴ ጠመንጃ መቃብርን ገዛ። የሙሴ መቃብር ጠመንጃ እስመ ይትፈዐም ሠለስተ፣ ሶስት ይጎርሳልና ያንን የሙሴ ጠመንጃ መቃብርን ገዛ። ሰም ያ ጎልማሳው ሶስት ጎራሽ ሚኒሽር ወይም ጓንዴ ወይም ረጅም አልቢን ይገዛል ማለት ነው። ገዝቶ ይታጠቃል፣ ወደ አደን ይሄዳል፣ እንደፈለገ ቤቱን ይጠብቅበታል። ወርቅ ደግሞ መቃብር ጠመንጃን ገዛ ብለህ ዛሬ ያው መቃብር አስገባ ያ ሞት ማለት ነው። ያ መቃብር ጠመንጃ ሶስት ይጎርሳልና፣ አዎ ሶስት ጎራሽ ነው የገዛው። ወርቅ ደግሞ ዛሬ ሶስቱ ክርስቶስ ሰምራ፣ ቶማስ፣ ተክለ ሃይማኖትን ወደ መቃብር አስገባቸው። ሞት አጠፋቸው፣ አፈረሳቸው፣ አበሰበሳቸው፣ እንዳልነበሩ አደረጋቸው ማለት ነው። ሂድ በል።
ወሬዛ ነቢያት አጥረየ መንገኒቀ ሙሴ መቅበርተ፣ መንገኒቀ ሙሴ መቅበርት እስመ ይትፈዐም ሠለስተ። መጽሐፈ ኦሪት ሞት ማእከለ ነቢያት ጾታሁ ኈለቆ ዘመነ አበው ወነገረ ናሁ።
መጽሐፈ ኦሪት ሞት፣ የኦሪት መጽሐፈ ሞት ማእከለ ነቢያት ዘበዝኁ ነው።
ጾታሁ።
የበዙ ጾታ ወገኖቹ ነቢያት በእነዚያ መካከል ኈለቆ ዘመነ አበው ወነገረ ናሁ፣ የአባቶች ዘመንን ቆጥሮ እነሆ ነገረ። ሰምዕ ኦሪት ዘፍጥረት 5 ምዕራፍ ስትመለከት የማቱሳላ ዕድሜ ይህን ያህል፣ የአዳም ዕድሜ ይህን ያህል፣ የጌዴዎን ዕድሜ ይህን ያህል እያለ እየቆጠረ ዘመኑን እየሄደ ይናገራል ማለት ነው። ያ መጽሐፈ ኦሪት ሰምዕ የአባቶችን ዘመን ይቆጥራል። ወርቅ ደግሞ የአባቶችን ዘመን ዛሬ ሞት ቆጥሮ ተናገረ ማለት የአባቶችን ዘመን ዛሬ ቆረጠ፣ አሳጠረ። የሚኖሩ የነበሩትን እንዳይኖሩ አደረገ። የሚያጌጡ የነበሩትን እንዳያጌጡ አደረገ። በሕይወት በተድላ የሚኖሩትን በጥፋት እንዲኖሩ አደረገ ማለት ነው። ዛሬ የእነዚያን ዘመን ቆጠረ ብለን የእነዚያ ዘመንን አጠፋ ብለን ህብር አድርገን አራቀን የምንሄደው። ሂድ በል።
መጽሐፈ ኦሪት ሞት ማእከለ ነቢያት ጾታሁ ኈለቆ ዘመነ አበው ወነገረ ናሁ። መጽሐፈ ኦሪት ሞት ማእከለ ነቢያት ጾታሁ።
አዎ፣ ጥሩ ነው። ይህን እንግዲህ በደንብ አድርጋችሁ ቀጽሉት። ራሳችሁ ፈታችሁም ተርጉማችሁም ኑና ላጥ ላጥ አድርጋችሁ እኔ ዘንዳ ወዲያው ትሄዳላችሁ። ፊተኛ ራሳችሁ በ group ገብታችሁ ተጨቃጭቃችሁ ተከራክራችሁ ቀጽላችሁ ኑ። ጀማሮችንም እንዲሁ በተመሳሳይ እጃቸውን ይዛችሁ እየመራችሁ አስቀጽሏቸው እንዲያውቁ። እናንተ ልጄ ዮና